በነገራችን አንድ ምክር ልምከራችሁ። ወንድ ሴት ይወዳል፣ ሴት ግን ብር ነው የምትወደው። ስለዚህም ያለህ አማራጭ አንተ ብር ታገኛለህ፣ እሷ ብር ለማግኘት ትመጣ፣ እንዴት ነሽ? ሰላም ነው፣ ሁሉ አሪፍ፣ ቆንጆ ነው፣ እና ምን እያልክ ነው ምናምን ብለህ ፈጨጭ ብለህ አናቷ ላይ ይዛላ። እንዴ ምን ሆነህ ነው ወንድም? በትንሽ ማለት ሁሉ ጊዜ ሲደጋገም ድንጋይ ስትፈልጥ 100 ጊዜ መተህ 101 ጊዜ ልትፈልጥ ትችላለች። እቺ ድንጋይዋ ማለት ግን እቺ 101ዷ አይደለችም ድንጋይዋ እንትን ያደረገች የፈለጠችው፣ 101 ጊዜ ስለተመታ ነው። Detail ዝርዝር አድርገው። ምክንያቱም ምን መሰላችሁ፣ በሽታው ሳታውቅ መድኃኒት መስጠት አይቻልም። ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ በተለየ አንድ መጽሐፍ፣ ምርጥ የሆነ መጽሐፍ ይዤ መጥቻለሁ። ወደ መጽሐፍ detail ከመግባታችን በፊት እናንተ ይህ channel subscribe በማድረግ፣ ይህ አስተማሪ የሆነ ቪዲዮ ደግሞ like በማድረግ፣ share በማድረግ፣ ሀሳብና ካላችሁ አስተያየት ካላችሁ ደግሞ comment ላይ በመጻፍ አብራችሁ እንድትቆዩ እጋብዛችኋለሁ። እሺ፣ የዛሬ መጽሐፋችን ምንድነው? Atomic Habit በጄምስ ክሊር የተጻፈ መጽሐፍ ነውና በቃ ምርጥ መጽሐፍ ነው። ምርጥ መጽሐፍ ነው ያልኩባችሁ ምክንያት ምን መሰላችሁ? ሌሎች መጽሐፍት እንዲህ እንዲያደርግ፣ እንዲህ እንዲያደርግ፣ እንዲህ እንዲያደርግ ይላል። እንዴት አድርጌ ላድርገው? እንዴት አድርጌ ልጀምረው ነው አብዛኛው ጥያቄ። እኔ የነበር እንደዛ አይነት ጥያቄ ነው ነበርና ይሄ መጽሐፍ ሳነብ ግን በህይወቴ ብዙ ነገር፣ ብዙ habit ቀይሬያለሁ። ብዙ ልምድ ቀይሬያለሁ። ስለዚህ ውጤታችን አሁን ያለንበት ሁኔታ የልምዳችን ውጤት ነው። ደግሞ ከዛሬ 5 ዓመት ያደረግነው ወይ ደግሞ ከአሁን በፊት ያደረግነው ሺህ ድግግሞሽ ነው አሁን ያለን ማለት ነው። እኔ አሁን ያለሁበት ከአሁን በፊት የተደረገ ድግግሞሽ ነው ማለት ነው። ስለዚህ ከመጽሐፉ ስምንት የሆኑ ነጥቦች ይዤ መጥቻለሁ ለዛሬ ማለት ነው። እንደ እንትኑ ወይም ደግሞ የሚጠቅሙ ጠቃሚ ጠቃሚ ያልኩባቸው ወይም ደግሞ በውስጤ ላይ ከቀረ ይዤ ነው የመጣሁት ማለት ነው። በነገራችን ላይ ልምድ ማለት ምን ማለት ነው? ልምድ ማለት ያው ልምድ በነገራችን ላይ ይሄ አሁን ያለበት ልምድ ከሃይማኖት የመጣ ነው፣ ከአስተዳደግ የመጣ ነው፣ ከአባት የመጣ ነው፣ ከወንድም የመጣ ነው፣ ከአካባቢ የመጣ ነው። አሁን ያለበት ልምድ ማለት ነው። አሁን ያለበት ስኬት፣ አሁን ያለበት ውድቀት፣ አሁን ያለበት ሁኔታ በቃ የአካባቢ ነው፣ የአንተ የአካባቢ ውጤት ነው። ለዛ ነው ማን ነው ይሄ ማህበራዊ እንስሳ ነህ ያለ እንደሚመስለኝ እንደዛ ነው። ሰው ማህበራዊ እንስሳ የሚባለው ከዚህ የተገነባ ስለሆነ ነው ማለት ነው። ስለዚህ ልማድህ ቀይረህ ግን አዲስ ነገር መጀመር፣ አዲስ ልማድ ለመጀመር ትችላለህ። አንተ የፈለግከው ህይወት መምራት ትችላለህ ማለት ነው። እዚች ዓለም ስትኖር እድል ሳይሆን ምርጫ ነው። ያው እድል ላይሆ ማለት ምክንያቱም በእድል ያገኘነው ብዙ ነገር አሁን ጾታዬ እኔ አሁን ወንድ ነኝ ሴት ነኝ ብዬ አልመረጥኩም። አባቴ አልመረጥኩም፣ እናቴ አልመረጥኩም፣ ሀገር አልመረጥኩም፣ ጾታ አልመረጥኩም፣ ሁሉም ነገር አልመረጥኩም። በእድል ነው የተሰጠኝ። ግን እኔም የምቀይረው ነገሮች ብዙ ነገር አሉት ማለት ነው። በምን አማካኝነት? በልምድ አማካኝነት አድርጌ ማለት ነው። ስለዚህ አንድ ነጥብ ይሄ ነው። ምንድነው አሁን ያለንበት የማህበረሰብ ተጽዕኖ ነን ወይም ደግሞ የማህበረሰብ ውጤት ነው። እኛ ግን ያ ውጤት ግን መቀየር እንችላለን ነው። ከማህበራዊ እንስሳነት መውጣት ከፈለግንን ህዝቡ የጫነን ወይም ደግሞ ህዝቡ direct ያደረገን ወይም ደግሞ ይሄ ህዝቡ እንደ ዳይሬክተር ወይም እንደ ፊልም አድርጎ ለኛ እየቃኘ ከሱ መውጣት እንችላለን ማለት ነው። በጣም ልምድ ማለት አሁን መጥፎ ልምድ ካለን ማለት ነው ለጊዜው አይታየንም። ወይም ለጊዜው ምንድነው ይሄ ምንድነው ለጊዜው ምንም value ም ላይሰጠን ይችላል ማለት ነው። በጊዜ ሂደት ግን ህልምህ እምቅ አድርጎ በልቶ ህልምህ ባዶ አስቀርቶ የሆነ ጊዜ ስትባንን፣ የሆነ ጊዜ ስትነቃ በ20 ዓመቴ በ30 ዓመቴ ምን እየሰራሁ ነበርኩ፣ ምን እያረኩ ነበርኩ ብለህ ምን ትሆናለህ ማለት ነው። Boom ትላለህ፣ በቃ ትላለህ፣ ትነቃለህ። ህልም ቀስ በቀስ ይሄ መጥፎ የሆነ ልምድ ማለት ቀስ በቀስ ነው እየበላ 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 አጉል አትበላ፣ አትጠጥ፣ አትሞት፣ አትኖር። ይሄ ስድክ ይሄ ሰው ከሆንክ በቃ ከሰውነት ያስወጣሃል ማለት ነው።
ስለዚህ ይህ ነው ልማድህ፣ ምን አይነት ልማድ እንዳለበት ማወቅ አለብን መጀመሪያ ላይ። በነገራችን ላይ መጽሐፉ መጀመሪያ ስትገባ ስለ ራሱ፣ ስለ ጄምስ ክሊር ስለ ራሱ ያወራል ብዙ ነገር። የቤዝቦል ተጫዋች ነበረ። አጋጣሚ አንድ ቀን ተፈናጥሮ ጓደኛው አይን ተመታ ምናምን፣ እንደዛ ብዙ አይነት እንትን ያወራል። ከዛን ቀን ጀምሮ ነው መጽሐፍ እንትና የጀመረው ወይ ደግሞ መጽሐፍ የጀመረው ማለት ነው። ስለሱ ታሪኩ ለብቻው እሰራለሁ ብዬ አስባለሁ። ምክንያቱም ታሪክ ለብቻው ታሪክ፣ ከታሪኩ የምንማረው ለብቻው። ስለዚህ እኔ ግን ከዚህ መጽሐፍ የምማረው ትምህርት ነው አብዛኛው እንትን ያልኩት ማለት ነው። ሁለተኛው ልማድህ ለመቀየር ከፈለክ ልማድህ ማወቅ አለብህ። ይሄ ቁልፍ ሀሳብ ነው። መጀመሪያ ልማድህ ታውቃለህ። ለምሳሌ ካለን አሁን ጠዋት ተነስቶ እምባሻ በማር አድርጎ የሚበላ ሰው ውፍረት መቀነስ የሚፈልግ ከሆነ ይሄ negative ነው። ውፍረት መጨመር የሚፈልግ ሰው ከሆነ ግን ጠዋት ተነስቶ ማር በዳቦ አድርጎ ቢበላ ውፍረት መጨመር ስለሚፈልግ ትክክል ነው። ስለዚህ ምንድን ነው ይሄ habit ጠዋት ጠዋት የሚያደርገው፣ ማታም አድርገው ሌላም አድርገው፣ ይሄ ልምድ ሁል ጊዜ የሚያደርገው ለእኔ ይጠቅመኛል ወይ ምትል ከሆነ plus ታደርጋለህ። አይ ይሄ ነገር አይጠቅመኝም ምትል ከሆነ ደግሞ negative ታደርጋለህ። Negative plus እኩል አድርገህ detail ዝርዝር አድርገህ፣ ምክንያቱም ምን መሰላችሁ፣ በሽታው ሳታውቅ መድኃኒት መስጠት አይቻልም። መጀመሪያ በሽታው ታውቃለህ፣ ከዛ መድኃኒት ትሰጣለህ ማለት ነው። ልክ እንደዛ ማለት ነው። ስለዚህ እንዲያውም እኔ ከተሞክሮ ልንገራችሁ። ወንበር እቺ እንትና ስገዛ መጀመሪያ ከስራ ላይ መጥቼ እዛ ገደም ላለውና ወይ ደግሞ እዛ ወንበር ምናምን ወይ መቀመጫ ምናምን ስለሌለኝ እጄ እዛ መተኛ ቤት ሆኜ አያለሁ። የሆነ ትምህርት አዘል ያለና ገና ትምህርት ነካ ስጀምር 10 ደቂቃ ወደ መሀል ከገባሁት በኋላ እዛ ብቻ እየጮኸች ታድራለች ስልኳ እንጂ እኔ አላያትም። በቃ ሁሉ ጊዜ አረ እንዴው እንዴት ያርግ ነው የምቀይረው? በቃ ጭንቅ አለኝ። ይህ መጽሐፍ ካነበብኩ በኋላ በልማድህ ምን መቀየር አለብህ? ሌላ ልማድ መቀየር መተካት አለብህ። እሺ አልኩት። ወንበር ገዛሁት በፕሮግራም ማለት ነው። ሁል ጊዜ 1 ሰዓት እቺ ወንበር ቁጭ ካልኩት ለ2 ሰዓት ያለምንም እንቅልፍ ያለምንም እንትና እዛ ቁጭ ብዬ habit አድርጌዋለሁ። የኔ ሶፋ ማነብበት ፊልም ይሄ ምንድነው ይሄ መጽሐፍ ማነብበት ይሄ interview የማያበት ከሆነ ለአንተ ምንም ቁጭ ማድረጊያ ወይም ደግሞ ይሄ ዝም ብሎ መቀለጃ ምናምን ሊሆን ይችላል። እኔ ግን እዛ ቁጭ ካልኩት በነገራችን ላይ ማለት ነው ምግብ እዛ ቁጭ ብዬ አልበላም በፍጹም ማለት ነው። በፍጹም habit አድርጌ በቃ ሌላ የሆነ እንትን አለችና እዛ ቁጭ ብዬ ነው የምበላ ምናምን ማለት ነው። እዛ ቁጭ ካልኩ ግን የሚታየኝ ምንድነው? መጽሐፍ ማንበብ እስከ 2 ሰዓት interview ማየው፣ ከ2 ሰዓት ደግሞ መጽሐፍ ትንሽ አነባለሁ። እንደዛ አድርጌ በፕሮግራም አለኝ፣ በፕሮግራም ቀናት እንትን አደርጋለሁ። በፍጹም ከዛ በኋላ መተኛት አይመጣም፣ ምንም አይመጣም። Habit የቀየርኩት ማለት ነው። እዛ ሁኜ ግን እርር alarm ብሞላ እንደዛ አድርጌ እንጨት ዝም በይ ዝም በይ አጥፋታለሁ ማለት ነው። ስለዚህ ምንድነው habit ካወቅ፣ የሆነ ልማድ ካወቅ ምንድነው ሌላ ልማድ መጨመር ወይም ሌላ ልማድ መተካት ማለት ነው። በዛን ፋንታ ማለት ነው እንጂ ዝም ብለህ አሁን አብዛኞቹ ሲጋራ ያጨሳሉ፣ ጫት ይበላሉ ምናምን ምናምን። አሁን እኔ ሲጋራ በደንብ አድርጌ አጨስ ነበረ እና አንደኛው ከዚህ ማጨሱ ምንድን ነው የማገኘው ብለህ ለራስህ ስታስብ ይሄ ልማድ ምን ያደርግልኛል፣ ይሄ ልማድ ሰዎች ሲጠቀሙ የት ደረሱ ብለህ ስታያቸው አሁን ጫት የሚበላ አብዛኞቹ ይሄ አዲስ አበባ በተለይ ስትሄድ ጫት የሚበላ ሁሉም እብድ ነው ያለው፣ ጅላጅል እንትና ሆነ ማለት ነው። ስለዚህ መጨረሻ እንደዛ ነው የሚሆነው። አዎ። ስለዚህ በዛ ፋንታ ሌላ እንትና መቀየር አለብኝ ያልኩ ላይ ቀየርኩ ማለት ነው። እዛ automatically አሁን መስተ አልጠጣም፣ አላጨስም፣ አልቅምም። አሁን ራሱ ቢራ ምናምን ምናምን ሲጠጣ ሰው ይገርመኛል። አንተ ጅል ነህ እንዴ የምትጠጣ ምንድን ነው? በነገራችን በአንድ ቀን ሳልጠጣ አላድርም ነበርኩኝ ማለት ነው። አሪፍ ኑሮ ነበረብኝ በነበርኩበት ጊዜ፣ ትግራይ በነበርኩበት ማለት ነው። የራሴ ስራ ነበረኝ። አሪፍ ነው፣ ምርጥ ማታ ማታ በቃ የግድ ነው የምጠጣው ሁሉ ጊዜ ማለት ነው። አሪፍ ነበርኩት። ከዛ ሁሉ ነገር ሳየው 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 ግን በቃ ይሄን እንትና ሆነብኝ።
ስለዚህ አንደኛው በዛ ፋንታ የት ደርሳለሁ፣ በዚህ habit የት ደርሳለሁ፣ በዚህ habit እንደዛ ያደረጉ የነበሩ ሰዎች የት ደረሱ። ሁለተኛው ደግሞ በዛ habit ሌላ habit መቀየር ማለት ነው፣ ሌላ ልማድ መቀየር ማለት ነው። ሶስተኛ ምንድነው? አዲስ ልማድ ለመገንባት፣ አሁን አዲስ ልማድ ለመገንባት ከፈለክ ምን ማድረግ አለብህ መሰለህ? አሁን መጽሐፍ ማንበብ ከፈለክ ሁልጊዜ መተኛበት፣ ስትነሳ፣ ስትወጣ፣ ስትገባ መጽሐፍ አስቀምጥ፣ ደርድርበት። ውሃ መጠጣት ከፈለክ በሃይላንድ ሞልተህ እዛ መተኛበት ወይም የምታርፍበት ቦታ አስቀምጥበት። ከዛ እያነሳ ትጠጣለህ። ጊታርን መልመድ ነው የምትፈልግ፣ እዛ አካባቢ የምተኛበት፣ የምትነሳበት፣ የምትለብስበት፣ የምትበላበት ቦታ አስቀምጥ። ከዛ አውርደህ ሁሉም በቃ አዲስ ነገር የምትፈልገው ነገር ከሆነ እዛ ታስቀምጥና ምን ትሆናለህ ማለት እየተግባባ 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 ከአንተ ጋር እየተግባባ ይሄዳል። አሁን ለምሳሌ መጥፎ ልማድ ለመቀየር ከፈለግን አሁን ስልክህ ለመጀመሪያ ማለት ስልክ አሁን ማህበራዊ ሚዲያ በጣም ነው የሚያባንን፣ ዓላማ የሌለው። ሲጀመር ኢንተርኔት ላይ ስንገባ ምን ለማድረግ ነው የምንገባ? ምን አዲስ ነገር አለ? ወይም ደግሞ ምንድን ነው የምጠቀመው? ወይም ደግሞ ምንድን ነው ለሌላ ሰው የምጠቅመው? ወይም ለራሴ ምንድን ነው የምጠቅመው ብላችሁ መግባት አለባችሁ መጀመሪያ። እኔ አንድ አመት ሙሉ ኢንተርኔት በጣም ተጫወተብኝ ማለት ነው። አንድ ጊዜ format አድርጋለሁ ስልኬ፣ አንድ ጊዜ አጠፋለሁ ቲክቶክ ምናምን፣ እንደገና upload አድርጋለሁ ከሳምንት በኋላ ምናምን። በቃ እንደዛ አይነት። ይሄ መጽሐፍ ካነበብኩ በኋላ ግን በቃ እንዳለው ነው የተስተካከለ። አሁን ለምሳሌ ቲቪ ማየት ሁል ጊዜ የምትወድ ከሆነ ወይ ደግሞ ቲቪ ማየት የወደድክ ግን ደግሞ መጥፎ መሆን የሆነ የማይረባ መሆንም ካወቅ ግን ይላል፣ ልክ አይተህ ስትጨርስ ሶኬት ነቃቅለው፣ የ remote ባትሪ እንኳን ንቀለው ይላል። ምክንያቱም ነገ ሁለተኛ ለማየት ይሄ ሁሉ ለመገጣጠም ይሰለችሃልና ትተዋለህ። በዚህ መሰረት ካላቆምክ ግን ከ room ቤት ወይም ከመተኛ ቤት አውጥተህ ሌላ room ቤት አስቀምጣለህ። እዛን ሄደህ እንደገና አምጥተህ እንድትገጥማት ይሰለቻል። ስልክህ ነው። ስልክህ ደግሞ ምን ማድረግ አለብህ? ለጓደኛ ስጠን፣ ባልደረባችን ምናምን ሊሆን ይችላል። Log out አድርገህ ስጠኝ ስልክህ ይለዋል። ከዛ ከሰኞ እስከ ዓርብ ያለ ስራህን ዝም ብለህ ትሰራለህና ከቀዳሚ ዕለት ግን ኮድ አስገብቶ ይሰጥሃል እሱ ማለት ነው፣ ጓደኛ ማለት ነው። ከዛ የሳምንቱ አጠቃላይ ምን ሆነ ምናምን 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 ታያለህ ማለት ነው። እሑድና ቅዳሜ ማለት ነው። ይሄ በነገራችን በጣም ጠቃሚ ነው። ምንም አዲስ ነገር ካለ ቲክቶክ፣ ዩቲዩብ ሙሉ አንድ information በተለያየ መልኩ አንድ ነው የምትቀረው። ምን አገባ? በቃ ዝም ብለህ ለምን የራስህን ኑሮ አትኖርም? ስለዚህ ይሄ ለጓደኛ ደግሞ አሁን ከአንተ በላይ ቁጥጥር ከሆነ ነው፣ ያ ልማድ ከአንተ በላይ ቁጥጥር ከሆነና የሆነ ነገር ማድረግ ከፈለክ ነው እኔ የምሰጠው ይሄ ሀሳብ ማለት ነው። ምንድን ነው፣ ጠዋት ለሱ ትሰጠዋለህና ምሳ ሰዓት ወይም 11 ሰዓት እንዲሰጥህ ታድርገዋለህ ያ ሰው። ከዛም በኋላ ስጠኝ ካላልኩ እንዳትሰጠኝ፣ ስጠኝ ብለህ እንኳን እንዳትሰጠኝ፣ ያ ሰዓት 6 ሰዓት ካልሞላ እንዳትሰጠኝ ትለዋለህ። እሱ ያስቀምጥልሃል፣ ይደብቀዋል። አንተ ፈልገህ አታገኘውም። በዛን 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 እያልክ ትረሳዋለህ። ጠቅላይ ይረሳል። የማይረሳ ነገር የለም። በቃ ሁሉም ነገር በቃ ይቀየራል። አራተኛ፣ ልማድን ለመቀየር ቦታ መቀየር። ይህ እንኳን በጣም ሊከብድ ይችላል። እውነት መናገር ሊከብድ ይችላል፣ ግን ደግሞ የግድ ነው። በቃ የመጨረሻ ያለ አማራጭ ቦታ መቀየር አለብህ። ቦታ ስትቀይር ልክ እንደ ቦታው ነው የምትሆነው። አሁን ይሄ ቀበሌ አለ እዛ ክፍለ ሀገር ነው። አንድ ቀበሌ ያሉት የሆነ ወንዝ አለ መሀል ላይ ነው። አንድ ቀበሌ ያሉት በጣም ቀበሌ ማለት የገጠር እንትን አለ ነው፣ ወረዳ አለ ነው። እዛ ማህበረሰብ ያሉት ወጣቶች በሙሉ ሌባ ነው፣ ቁማርተኛ ነው፣ ምንም ትምህርት አይማርም፣ ስራ ይሰራል፣ ከተማ አለ፣ እዛ ያጠፋል፣ ይፋጃል ምናምን በቃ የመጨረሻ መጥፎ መጥፎ እንትና ነው። እኛ ያለንበት አካባቢ ግን አንድ ወጣት ቤት ቁጭ ብሎ በፍጹም የለም ማለት ነው። ሁሉም ወደ ስራ፣ አስተማሪ፣ ፖሊስ፣ ኢንጂነር፣ ዶክተር፣ በቃ እንደዛው ነው። በቃ ስራ ባይዝ እንኳን ገጠር ቁጭ አይልም፣ ወደ ከተማ ይወጣል። በቃ ይበናል። ምክንያቱ ቦታው አይፈቅድለትም ቁጭ ለማለት ነው። ከማን ጋር ያወራል? የከሌ ልጅ አይተሃል? ምን እያደረገ ነው? ጓደኛ ምናምን ስታይ ትባናለህ፣ በቃ ትወጣለህ። ለዛ ነው እኔ ክፍለ ሀገር ወጥቼ እዚህ የገባሁት የመጣሁት ማለት ነው። በጣም አደገኛ ነው እና ይገርመኛል። ምንድን ነው ይሄ ነገር? በጣም በቃ ጥናት አድርጌዋለሁ። የስንት ዓመት ጥናት ነው። ስለዚህ ያኛው ትምህርት አይማሩም እነሱ ምንም፣ በቃ ታላቅ ወንድሞች አሉ፣ እነሱ ያደርገው ነው የሚያደርጉት። እኔ አሁን ታላላቆች ወንድሞች አሉ፣ እነሱ የሚያደርጉት ነው የማደርገው። በእርግጠኝነት እኔ ወጣ እያልኩ ሊሆን ይችላል ማለት በትምህርቴም ብዙ አይደለሁም። እና ምንድነው ቦታ መቀየር አለብህ። ጓደኛ ማለት ይሄ ምንድነው የሚለው እንደ መጽሐፉ ጓደኛ የሆነ ነው የምትሆነው። አሁን ጓደኛ ወፍራም ከሆነ 70 ይሆን 57% የመወፈር probability አለ ማለት ነው። ተጠንቅቃችሁ ያዙ። ጓደኛ ወፍራም 70 ይሄ 57% የመወፈር እድል አለብህ። ምክንያቱም እውነት ነው፣ የምትበላው አንድ ነው። ጭንቀት ካለ አብረን የምትጨነቅ፣ ሀዘን ካለ፣ ደስታ ካለ፣ ብር ካለ ምናምን ሁሉም ነገር አብረን ስለምትሄድ፣ አብረን እንትና guide ስለምታደርግ፣ አብረን ስለምትኖር ምንድነው ተመሳሳይ color ያላቸው አብረው ይበራሉ ይላል ወፎች ማለት መጽሐፍ። እና ምንድነው እውነት ነው። በቃ አብዛኛው ጓደኞች ስታየው ረዥም ከረዥሞች፣ አጫጭር ከአጫጭሮች፣ መካከለኛ ከአጫጭሮች፣ በቃ አንድ የሚያደርጋቸው አንድ የሆነ ነገር አለ። ስለዚህ ቦታ መቀየር፣ ጓደኛ መቀየር፣ መጥፎ ከሆነ ማለት መጥፎ ጓደኛ፣ መጥፎ እንትና ከሆነ ጓደኛ ከሆነ መቀየር ነው። በዛን ልክ ይህ ካላረግ ከባድ ነው። የትም መቀየር አትችልም። አካባቢ በጣም በጣም አስፈላጊ፣ እንደ ማህበረሰብ ነው የምትሆነው። አዋቂ ከሆነ አዋቂ ትሆናለህ። ጅላጅል ከሆነ ጅላጅል ትሆናለህ። ተሳዳቢ ከሆነ ተሳዳቢ ትሆናለህ። ዘረኝነት ከሆነ ዘረኝነት፣ ሁሉም ነገር ማለት ነው እንደ አካባቢ ነው የምትሆነው። ለዛ ነው የማህበራዊ እንስሳ የሚባለው ማለት ነው። መቀየር ትችላለህ ማለት ነው። አምስተኛው ይሄ አዲስ ልማድ ለመጀመር በትንሽ መጀመር። አዲስ ልማድ ለመጀመር በትንሽ መጀመር ምን መሰላችሁ? የ2 ደቂቃ ህግ የሚባል አለ። ይሄ አዲስ አሁን ማታ ማታ መጽሐፍ ማንበብ ከፈለግ ሁል ጊዜ 2 ሰዓት ሲያልፍ ለ2 ደቂቃ መጽሐፍ ትገነጥላለህ። አንብብ አታንብብ በደቂቃ ይሄ ሁሉም ዝግ ስልክ ካስቀምጦ ምንም ነገር መጽሐፍ እንደዛ ትገለብጠዋለህ። ለምን ወረቀት ብቻ አትቆጥርም? ዛሬ ወረቀት ከቆጠርክ ነገ መግቢያ ያለ እሱ አይተህ ደስ ያለ አንድ ምዕራፍ መርጠህ ታነባለህ። ይሄ አሪፍ ነው እንዴ? በቀጣዩ ደግሞ ከምዕራፍ 1 ጀምረህ ትሄዳለህ ማለት ነው። ግን ልማድ እንዲሆንብህ ግን በአንድ ጊዜ 20 ደቂቃ፣ በአንድ ጊዜ 2 ሰዓት እንትና ማድረግ የለብህም። ማድረግ ያለብህ ምንድን ነው? 2 ሰዓት ጀምረህ እስከ 5 ደቂቃ ለ10 ቀናት እንደዛ ካደረክ ልማድ የሆነ ይሄዳል ማለት ነው። በራሱ ማለት ነው። በራሱ ቀስ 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 በቀስ ነው። አሁን አንዳንድ ሰዎች አዲስ ልማድ ለመጀመር ስንት ጊዜ ይፈጃል? 21 ቀን አይደለም፣ 360 ቀን አይደለም፣ 10 ዓመትም አይደለም። ምንድነው ዋናው ዓላማው? በሳምንት ይሁን በእንትኑ አንተ የምትፈልገው habit ልምድ አውቶማቲክ ሆኗል አልሆነም ነው። አብዛኞች በ21 ቀን ምናምን ይላሉ። ሆኗል አልሆነም፣ በቃ እስከሚሆን ሁን ነው፣ እስከሚሆን አድርጎ ነው ያ ነገር automatically። ነገ ዝም ብለህ አንተ ሳታስበው እያነበብክ የምታገኘው ከሆነ፣ ነገ አንተ ሳታውቀው የሆነ ነገር እያደረግክ የምትገኝ ከሆነ አንተ ሰው habit አድርገሃል ማለት ነው። አንተ habit አድርገሃል። የቀን እንትን አያደርግ። ምክንያቱም እኔ አሁን ብዙ ልማድ ነበረብኝ፣ ብዙ ልማድ ቀይራለሁ። ወደ ቀጣዩም ብዙ ልማድ የምቀይረው አለ። ምሳሌ ሁሉ ጊዜ እኔ የተለያዩ መጽሐፎች አነባለሁ ማለት የተለያዩ መጽሐፎች ሁሉ ጊዜ አላነብም። አሁን መክሊት እየፈለኩ ነው። አንድ መጽሐፍ ሳነብ አንድ መጽሐፍ፣ አንድ መጽሐፍ፣ አንድ መጽሐፍ፣ ግን አንድ ነገር አትኩሬ ግን የራሴ የሆነ ነገር አደርጋለሁ ማለት ነው። የራሴ የሆነ ነገር እሰራለሁ ማለት ነው። አስተማሪነት ነው። ምክንያቱም ይሄ የሳይኮሎጂ እንትና ነው። በቃ የሆነ አንድ እንትን አድርጌ ወይም ደግሞ ቅንጭብ አድርጌ ይዛል ልክ ያ የነበሩ habit ኦች ቀይሬ አንድ habit መስርታለሁ ማለት ነው። ስለዚህ habit ይቀየራል፣ አዲስ ይወለዳል። የነበረ ማድረግ ትችላለህ ማለት ነው። ህይወትህ እንደ ራስህ ነው። ራስህ ያደረግ እንዲያውም ምንድነው በትንሽ ማለት ሁሉ ጊዜ ሲደጋገም፣ አዎ፣ ድንጋይ ስትፈልጥ 100 ጊዜ መተህ 101 ጊዜ ልትፈልጥ ትችላለች እቺ ድንጋይዋ ማለት። ግን እቺ 101ዷ አይደለችም ድንጋይዋ እንትና ያደረገች የፈለጠችው፣ 101 ጊዜ ስለተመታ ነው። በቻይና ምን ይደረጋል? በጣም ትልቅ ቅጣት እንደዛ አድርጎ እንትን አድርጎ ያስራልና ከታሰረ ይሄ በጣም ትልቅ ፍርድ ነው። ከተፈረደበት ይታሰራል ወንበር ላይና በላይ ጠብ ጠብ አናቱ ላይ የምትመታው ውሃ ያደርጋሉ። በጠብታ ብቻ ማለት ነው። ከዛ ቀን በቀን ቀን በቀን እያደረገ ይሄድ የሆነ በምስማር በሞደሻ እየተመታ ያለ ይመስል ቋ ቋ እያለ ነው የሚመስለው። በድግግሞሽ በቃ እንትና ከዛ ያብዳል። በቃ ይሄ እንትኑ ይዛባል ማለት ነው። በጣም habit ማለት ይሄ በትንሽ የሚደረግ በጣም ከባድ እየሆነ ነው የሚሄደው። በቃ እያደገ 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 ሲሄድ እንደዛ ልክ እንደ ድንጋይ፣ ልክ እንደ የቻይኖች ቤት ፍርድ ማለት ነው። በጣም ከባድ ነው habit ማለት፣ በድግግሞሽ የሚደረግ ማለት፣ consistency በቃ ሁሉ ጊዜ ያለመቋረጥ ማድረግ ማለት ነው። Careless አንድ የሆነ አድርገን የምትል ከሆነ ግን ኋላ ቀርተሃል ወንድሜ። ምንም ምንም ሰው በገነባልህ habit ነው የምትጓዘው ማለት የምትራመደው። ስድስተኛ፣ አዲስ ልማድ ለመጀመር በጣም ከባድ ነው። በቃ ነው፣ በጣም ከባድ ሊሆን ይችላል። ግን ይሄ በተደጋጋሚ ስትሰራው ግን habit automatic፣ በቃ አውቶማቲክ እየሆነ ነው የሚሄደው። በቃ በራሱ ማለት ነው። በትንሽ ልክ አዲስ ቋንቋ ለመጀመር አብሽር መጣ። አዲስ ቋንቋ ስትጀምር አሁን English፣ Spanish ምናምን አዲስ ቋንቋ ስትጀምር ምንድን ነው ይሄ ምንድን ነው የምትለው? ይቺ አዲስ ቋንቋ ግን ማታ ማታ ሁል ጊዜ ለ20 ደቂቃ ሁል ጊዜ ብትሰጣት ግን እርግጠኛ ነኝ፣ make sure በ5 ወር በ6 ወር perfect ልትሆን ትችላለህ ማለት ነው። ግን መጀመሪያው ግን ምንድን ነው ይሄ፣ እንዴት አድርጌ ነው የምናገረው፣ እንዴት አድርጌ ምንድን ነው የሚለው ነው የሚለው። ልክ አዲስ ልማድ እንደዛ ነው። በጣም ከባድ ነው መጀመሪያ ስትጀምር። ቀጣይ እንትና እንትና እያደረግህ ስትሄድ ግን ምን ይሆናል ማለት ነው? ቀላል እየሆነ ይሄዳል ማለት ነው። ትልቁ ስኬት ለማምጣት በትንሽ መጀመር። አሁን ይሄ ምን መሰላችሁ? አብዛኞቻችን ሽልማት ላይ ያተኩራል። አሁን ሯጭ ከሆነ የ10 ኪሎ ሜትር መጨረስ ብቻ ሳይሆን ሯጭ መሆን ነው። ይሄ ምን መሰላችሁ? ስፖርተኛ ለመሆን ሳይሆን አማላይ ቅርጽ እንዲኖረው፣ ምርጥ የሆነ ቅርጽ እንዲኖረው፣ ይሄ በሌላ አባባል ደግሞ አንድ መጽሐፍ ማንበብ ወይም ደግሞ አንድ ምዕራፍ ማንበብ ሳይሆን አንባቢ መሆን ነው አይደለም እንትኑ ይሄ ሂደቱ መውደድ ማለት ነው። ሂደቱ ስትወደው ሽልማት ታገኘዋለህ። ሽልማት ከወደድከው ግን ይሄ ነገር መቼ ነው የሚደርስ፣ መቼ ነው የማገኘው? አሁን ለምሳሌ ጂም መስራት፣ ለምሳሌ ጂም መስራት ካስጠላህ ጂም ከሰራህ የሆነ ነገር ሽልማት ትሰጠዋለህ። ምግብ፣ አሪፍ ምግብ ትበላለህ፣ ፕሮቲን ያለው ውሃ ትጠጣለህ ምናምን ምናምን ብለህ ከጂም በኋላ ብለህ ለራስህ ስታሳምነው ሂደቱ ወደህ ምን ታደርጋለህ? ሽልማት ታገኛለህ። ያ ሽልማት ግን ሂደቱ ካልወደድከው ወይም ደግሞ ያ ስራ ካልሰራህ ደግሞ ይሄ ነገር ማግኘት አትችልም ብለህ ለራስህ እንትና ታደርጋለህ። ሳትወደው በግድ ሂደቱ ትወደዋለህ፣ ሽልማት ታገኘዋለህ በኋላ ማለት ነው። ሁሉ ጊዜ እንደዛ ነው። በቃ ይሄ አብዛኞቻችን ሽልማት ነው የምናየው ወይም ደግሞ ይሄ የሚደረግ እዛ ሂደቱ ሳንወደው ግን እዛ ማድረስ አንችልም በፍጹም። አንቺ ቀጣይነት የለውም፣ እንትን የለውም። በቃ ልማድ ካደረከው ወደ ራስህ ግን ምን ይሆናል ማለት ነው? በትንሽ ጀምረህ ትልቅ ስኬት ማምጣት ትችላለህ ማለት ነው። ሌላኛው ሰባተኛ በትንሹ ምንድነው ጥረት ትልቁ ስኬት ማምጣት። ይህ ማለት ምን መሰላችሁ? አሁን ለምሳሌ ውሃ ቧንቧ አለ። ውሃ በእንትና በገመድ አድርገህ እያጠጣ፣ በቱቦ አድርገህ እያጠጣ አትክልት በመሀል ላይ ቱቦው ይታጠፋል። አሁን ያለ በዚህ ሁለት እድል ነው ያለ። አንደኛው ቧንቧው power መጨመር፣ ሁለተኛው ደግሞ ያቺ ገመድ መዘርጋት ነው። ስለዚህ ይሄ ከችግሩ ወይም ደግሞ ይሄ ምንድነው ውድቀት ላይ ከመተኮር ወይም ደግሞ ችግር ላይ ከመተኮር የችግሩ ምንጭ ምንድን ነው ማለት ነው።
አሁን መርዝ ባህር ላይ ሲመረዝ ይሻላል ወይም ደግሞ ምንጩ ላይ ሲመረዝ? ያው ምንጩ ላይ ሲመረዝ ነው የሚከብደው አይደል? ልክ እንደዛ ይሄ የሆነ ችግሮች ሲመጡ በህይወትህ ምንድነው መፍትሄው ላይ እንትና ከማድረግ መንስኤው ምንድነው፣ ለዚህ ችግር መንስኤው ምንድነው ብለህ ስትጀምር ማለት ነው። ከዛ ነገሯ ትንትን ብላ ብልቷ አግኝተህ እረፍ ትላለህ ማለት ነው። ስለዚህ ያለ አማራጭ ምንድነው? እቺ ቀላል ያለች እቺ ጎማዋ መዘርጋት ነው እንጂ ትልቁ እንትና እየጎተትክ አትውልም፣ power እየጨመርክ አትውልም። እቺ መገንጠል ብቻ ነው። እዚህ ልክ ከችግሩ ማትኮር ምንድነው መፍትሄው ላይና መንስኤው ዋና መንስኤው ካተኮርክ ሁሉም ነገር ቀላል ነው የሚሆነው። የስኬት ትልቁ ውድቀት መሰልቸት ነው እንጂ ውድቀት አይደለም። የስኬት ትልቁ ውድቀት መሰልቸት ነው እንጂ ውድቀት አይደለም። ስትሰላች ትወድቃለህ ማለት ነው። ብዙዎች ሰዎች፣ ስኬታማ የሆኑ ሰዎች ስናያቸው በስተጀርባቸው ብዙ habit አላቸው። እነዚህ ሰዎች ማለት አብዛኞቹ እንደ እከሌ እንደ እከሌ ይሆናሉ። እንደሱ habit የለም። አንተ ማታ ማታ እየጨፈርክ ስታድር እሱ እያነበበ እያጠና ነው የሚያድር። አንተ ማታ ማታ ከጓደኛ ቁጭ ብለህ ስታወራ እቺ እኮ እንደዚህ እንዲህ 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 እያልክ፣ በነገራችን አንድ ምክር ልምከራችሁ። ወንድ ሴት ይወዳል፣ ሴት ግን ብር ትፈልጋለች። ብር ነው የምትወደው። ስለዚህም ያለህ አማራጭ አንተ ብር ታገኛለህ። እሷ ብር ለማግኘት ትመጣ፣ እንዴት ነሽ? ሰላም ነው ሁሉ አሪፍ ቆንጆ ነው እና ምን እያልክ ነው ምናምን ብለህ ፈጨጭ ብለህ አናቷ ላይ ይዛላ እንዴ ምን ሆነህ ነው ወንድም? ካልሆነ እዛ መንደር ላይ እቺ ምን እኔ ካንተ በላይ እንትን ነበርኩ፣ አራዳ ነበርኩ ማለት ነው። ምን እዚህ መንደር ላይ ቁጭ ብሎ የሚውል ወጣት ሊኖር አይችልም። መማር አለባችሁ፣ መስራት አለባችሁ፣ habit ኣችሁን መጠየቅ አለባችሁ። እዚህ ቁጭ ብዬ ምንድን ነው የማገኘው? ከእከሌ ጋር ውዬ ምንድን ነው የማገኘው? አሁን ከጓደኛ ጋር ይሄ ከእከሌ አሁን ከዚህ ጋር ስውል ትርፍ ቤት ነው ምንድን ነው? አሁን ጠላ ቤት ወይም ደግሞ ይሄ ሆቴል ምናምን ስትሄድ ቢራ ምናምን ስትጠጣ ከዚህ ጠጥቼ ምንድን ነው የማገኘው? እስጠጣችሁ ምንድን ነው የምታገኙት? እኔ በጣም ነው የሚገርመኝ። እኔ በነገራችን ላይ አንድ ቦታ አለ ዋይፋይ የምጠቀምበትና ሆቴል ነው። እዛ ሄጄ ቡና ብቻ ነው የምጠጣ። ምንም ቢራ ምናምን ጠጣ ካልኩ አይመጣልኝም። ሲጀመር ማለት habit የለም። ሁሉ ጊዜ ቡና በቃ። አንዳንድ ጊዜ በእርግጠኝ ለወጥ ቀየር አድርጋለሁ፣ ግን ቡና ነው የምበላው በቃ። ስለዚህ ምንድነው ሁል ጊዜ ምን ማድረግ አለብን? ከእከሌ ስውል ወይም እከሌ ጓደኛዬ እየጠቀመኝ ነው እየጎዳኝ፣ በዚህ ልምዳችን ወዴት ነው የምንሄድ? በነገራችን ላይ ጓደኛ መቀየር ጥሩ ነው፣ ግን ጓደኛ ስትቀይር ግን የራስህ ኃይል መሞት የለበትም፣ መድከም የለበትም። 48 ህግ አንብባችሁ ከሆነ ባለፈ review አድርጌያለሁ፣ እዛ ሄዳችሁ ማየት ትችላላችሁ። ምንድነው ከስኬታማ ሰዎች ጋር ዋል ይላል ማለት ነው። ምንድነው በሌላ አባባል የስኬታማ habit ይኑርህ ማለት ነው። ሌላ እንትን የለውም። የስኬታማ habit ከኖረ ስኬታማ መሆን ትችላለህ። የደካማ habit ካለ፣ የደካማ ልምድ ካለ ደካማ ልምድ ይኖርሃል ማለት ነው። እንዲያውም አንድ ሁለተኛ ምክር ልጨምራችሁ፣ ከማንም ጓደኛ ባትይዙ ይሻላል። ጓደኛ ማለት የሴት ጓደኛ፣ የወንድ ጓደኛ፣ በተለይ የሴት ጓደኛ ይሆናል። ብቻችሁ በቃ ብቻችሁ ተጋፈጡ ለህይወት፣ ራሳችሁ አዳምጡ። የምሬ ነው የምነግራችሁ። ራሳችሁ ስታዳምጡ በጣም ከባድ ሊሆን ይችላል፣ በእርግጠኝነት በጣም ከባድ ሊሆን ይችላል። ግን ራሳችሁ ስታዳምጡ አንድ ትልቅ ነገር ትይዛላችሁ ማለት ነው። ስለዚህ የዛሬ የነበረን ቆይታ ይህ ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እናንተ ይህ like ሳታደርጉ ወጣችሁ ያው ምን ማድረግ አልችልም። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። Habit ኣችን በመቀየር እኛ የፈለግነው habit በመገንባት ያሰብነው ደረጃ ልንደርስ እንችላለን። እንችላለን ሳይሆን ደግሞ እንደርሳለን። ሀገራችን በእኛ ነው ያለችና ሀገራችን ለመገንባት ሁላችን መነሳት አለብን። አብራችን ስለቆያችሁ ከልብ አመሰግናለሁ። Bye bye።